የኮሮና ቫይረስ ወረርሽኝ የብዙዎችን ሕይወት ከመቅጠፍ ባለፈ በሀገር ኢኮኖሚ ላይ ከፍተኛ ጫና አሳድሯል። ይህንን ተከትሎ በተለይ በዝቅተኛ የኑሮ ደረጃ ላይ ያሉ የህብረተሰብ ክፍሎች የዕለት ጉርስን እስከ ማጣት እየደረሱ ይገኛሉ። የሃይማኖት ተቋማት ከተልእኮቻቸው መካከል የተራበ ማብላት፣ የታረዘን ማልበስ፣ የተቸገሩትን መርዳት በመሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብ ኦሞ ሀገረ ስብከት በጂንካ ከተማ በወረርሽኙ ምክንያት ተጋላጭ ለሆኑ የህብረተሰብ ክፍሎች ድጋፍ አድርገዋል። የደቡብ ኦሞ ሀገረ ስብከት ዋና ስራ አስኪያጅ መላከ መንክራት ቆሞስ አባ ስምረታ ብሼቱና የድጋፉ አስተባባሪ አቶ ተኮላ ከተማ የኮቪድ-19 ወረርሽኝ የብዙዎችን ሕይወት ቀላል የማይባል አደጋ ላይ መጣሉንና የበርካታ ሰዎችን ሕይወት ለህልፈት መዳረጉ ለሀገር ኢኮኖሚ ቀውስም ምክንያት መሆኑን አውስተዋል። በዝቅተኛ የኑሮ ደረጃ ላይ ያሉ ግለሰቦች ይበልጥ ተጋላጭ መሆናቸውን በመገንዘብ መንግስት ባቀረበው የድጋፍ ጥሪ መሰረት በ250 ሺህ ብር ወጪ የሚገመት ቁሳቁስ ለ425 ተጋላጭ የህብረተሰብ ክፍሎች በሀገረ ስብከቱ ድጋፍ መደረጉንና በቀጣይ መሰል ድጋፎች ተጠናክሮ እንደሚቀጥሉም ገልጸዋል። የደቡብ ኦሞ ዞን ገቢዎች ቅርንጫፍ ጽህፈት ቤት ኃላፊና የዞኑ ምክትል አስተዳዳሪ አቶ ፑክማ አስራትና የጂንካ ከተማ ከንቲባው አቶ ኦሞ ሾሌ በበኩላቸው በመላው ሀገሪቱ ብሎም በክልላችን እየተስፋፋ የመጣውን ወረርሽኝ ተከትሎ ለከፋ ማህበራዊና ኢኮኖሚያዊ ችግር ውስጥ ለሚወድቁ የህብረተሰብ ክፍሎች ቤተ ክርስቲያኒቱ እያሳየች ያለውን ድጋፍ አመስግነውም ይህ በሌሎችም የእምነት ተቋማት ተጠናክሮ ሊቀጥል ይገባል ብለዋል። ድጋፉን የተቀበሉ አረጋውያንና አቅመ ደካሞችም ስለተደረገላቸው ድጋፍ አመስግነው በሽታውን ለመከላከል በሚደረገው ተግባር የበኩላቸውን እንደሚወጡ አስተያየታቸውን ሰጥተዋል።